አብሽሩ፣ እኔ ልጎሳቆል፣ እኔ ልኮራመት፣ በግፍ አሰቃየው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት ራዴት አይለያችሁ እያልኩኝ ዛሬ ከቀናቶች በኋላ መጥቻለሁ። ጠፍቼ ነበረ ትንሽ አሞኝ እና አልሐምዱሊላህ አሁን ደህና ነኝ፣ ተመልሼ መጥቻለሁ። ደውላችሁም የጠየቃችሁኝ በዚህ አጋጣሚ ስለ እኔ ብዙዎቹ ተጨንቃችሁ ነበረ። ሁላችሁንም አመሰግናችኋለሁ ማለት ነው። እና ኢንሻላህ ዛሬ የመጣሁበት እንግዲህ ሁላችንም እንደምናውቀው ሳውዲ አረቢያ ላይ አሁን ላይ በተለይ በተለይ ሎካሎች መጥቶ ከሄዱ በኋላ በጣም ስቃያችን በዝተዋል። ውጭ ያለውም ቤት ያለውም እስር ቤት ያለውም ሁሉም አንድ አይነት ሆኗል። ወረቀት ያለው የሌለውም በቃ በስም ኢትዮጵያ የሆኑትን በአይናችን እንዳናይ ብለዋሉ። እንደ አጋጣሚ ራሱ ባለፈው ወተን ነበር። እኛ ራሱ ተይዘን ሶስት ነበርን፣ አንድ ወንድና ሁለት ሴት መኪና ላይ ነበረን። ሾፌሩም ኢትዮጵያዊ ነበረ። ሁለታችንም ሴቶች ኢትዮጵያ ነበረን። ተይዘን አወረዱን ማለት ነው። ከዛ ወረቀት አሳዩ ተባለን። ካሳየን በኋላ ጓደኛዬ ነበራት፣ እኔ ግን ዝም አልኳቸው። ከዛ ሀታ ወንድ ነሽ ወለ ሴት ንቃባችሁን ክፈቱ ምናምን ተብለን እና ከዚህ 2 ቀን በኋላ ኢትዮጵያን ማየት አንፈልግም፣ ኢትዮጵያኖች ሁሉ ውሸታሞች ናቸው፣ ኢትዮጵያኖች ሁሉ ከዛባ ናቸው ምናምን ብሎ በጣም ነው በቃ ወላሂ እነሱን ስታዩ አቅም ኑሮኝ እዚህ ሀገር ለሴኮንድ እንኳን ባልተቀመጥኩ ነው የሚያስብለው። እና ስራ የሚፈልግ ሰው በቃ ገጠር ሄዶ ለምን አይሰራ ምናምን ብሎ ዛቻ ነው እንትን ያሉት። ከዛ እኛ የሆነ ቤት አካባቢ ቆመን ነበረ። ቤቱ የእኛ መስሏቸው ራሱ ሻንጣችን ላይ ከፍቶ ቁልፍ አውጥቶ ቤቱን ሞከሩ። ቤቱ ሊከፈት ሲላቸው ከላይ ነው የገቡት። ወላሄ እንዴት ሆኖ እንደገቡ ብቻ እኔ በጣም ተአምር ነው የሆነብኝ። ከላይ አንደኛው ገብቶ በገመድ ምናምን፣ ከዛ ለሁለተኛው ገብቶ ከፈተለት ማለት ነው። እና ብቻ እኛ በአሁኑ ሰዓት በቃ የበከተ ነገር መስለን ነው የምንታያቸው ማለት ነው። ምክንያቱም የበከተ ነገር ሽታ ስላለው ብዙ ሰው ይጠየፈዋል። እኛ አሁን ኢትዮጵያን በስም ኢትዮጵያን በቃ እንደዛ ነው። ሌላው ዜጋ እኛን ራሱ አስቁመውን የዛን ቀን አንድ ሴት ስታልፍ ምንድነሽ ስላት ሱዳኒ ዞር ብሎ እንኳን አላያትም ማለት ነው። ይቅርታ ነው የሚጠይቁት አስለን ሱዳኒ ነን ወይ የሆነ ነገር ነን ካሉ በቃ ኢትዮጵያ ነን ካላችሁ በጣም እኔ እንጃ ወላሂ በጣም እኔ እንጃ ስቃያችን ለምን እንደበዛ ብቻ አላውቅም። አሁን ደግሞ እስረኞች በጣም ነው የሚያሳዝኑት። ወላሂ እንዳለ ፊታቸው ቆሳስሎ በቃ በጣም እኔ እንጃ ምን ብዬ እንደማወራ ብቻ እኔ እንጃ ቃላት ያንሰኛል ስለነሱ። ብቻ ወላሂ ሁላችንም ጊዜያዊ ነገርን ወቅታዊ ነገርን ፍትፈታ ምናምን የከሌ ወለደች የከሌ ተፋቱ ብለን ከምንጮህ እባካችሁ ለነዚህ ድምፅ እንሁን። በቃ ያኔ እይታ የለንም ምን የለንም ብለን አንዘናጋ። ሁላችንም የበኩላችን መዋጣት አለብን ማለት ነው። ለእነዚህ እስረኞች ሁላችንም መጮህ አለብን። ሁላችንም ፍትህ መጠየቅ አለብን። ሁላችንም ድምፅ መሆን አለብን። በቃ እነዚህ ሌላው ዲስምባሲ ተከፈተ ተዘጋ ከሊ ወሊ መጀመሪያ እነዚህ የሚሰቃዩ ሰዎች ይግቡ፣ ከዛ በኋላ ይታሰብበታል በሁሉም ነገር ማለት ነው። እና ሁላችንም በቃ ማነው ተፋታ፣ ማነው አገባ፣ ወለደ፣ እንደዚህ ሆነ፣ ተሰበረ፣ ገባ ቸገር፣ ማድሪውሹ surprise ማድሪውሹ ከምንል ሁላችንም በዚህ ነገር ትኩረት ብንሰጥ እላለው እንደኔ ማለት ነው። ሁላችንም ለነዚህ ሰዎች ለነዚህ ለሚሰቃዩ ወገኖቻችን ፍትህ እንጠይቅ። ፍትህ ከአላህ ነው። ድምፅ እንሁን በቃ በምንችለው። ምክንያቱም እኛ ድምፅ መሆን ፍትህ መጠየቅ እንጂ ምንም አቅም የለንም። ግን አቅም ቢኖረን ባደረግነ ነበረ። ስለዚህ አቅም ስለሌለን ቢያንስ በምንችለው ያክል በድምፃችን እንኳን ፍትህ እንጠይቅላቸው። በቃ ወላሂ በጣም ነው ልብ የሚነኩት። ብቻ እኔ እንጃ እኔ አላቅም። አላህ ይድረስላቸው።
እና እንሻላ እንግዲህ ቪዲዮ በመሀል አስገባላችኋለሁ። ቪዲዮውን አይተን እንመለሳለን ማለት ነው። ምንድን ነው ያኔ እንዴት ነው ቪዲዮውን? እስኪ ይሄንን ቪዲዮ አይቶ ልቡ ማይሰበር አለ ብዬ አላስብም። እኛ ልባችን ሁሌ እንደተሰበረ ነው። ስቃያችን ብቻ ለምን እንደበዛ ብቻ እኔ እንጃ። ሰው ሁነን ከሰው ተወልደን እንኳን እንደ እንስሳ እየታየን ነው፣ እንደ እንስሳ እየተጎተትን ነው። እንስሳ እንኳን በአሁን ጊዜ መብቱን አስከብረዋል።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ።
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት።
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት።
እና ቪዲዮውን እንዳያችሁት ነው። ቪዲዮ በጣም እኔ እንጃ ብቻ ምን እንደምል፣ እኔ እንደራሴ ወላሂ ዘግንኖኛል። ሰው ሁኑ እስኪ ቆይ፣ እኔ አንዳንዴ ወላሂ የዚህ ሀገርን ሰው በቃ ልቡን እንደዚህ ሰንጥቆ የሚታይ ቢሆን ባይናቸው ነው ምለው ማለት ነው። ምክንያቱም ሰው ሆኖ እንደ ሰው ልብ ያለው ሰው፣ እንደ ሰው አእምሮ ያለው ሰው በሰው ልጅ እንዴት እንደዚህ ይጫወታል? ነገ በኔ ነገ እኮ ይሄ ሁሉም ነገር አልፎ ሊመለስባቸው ይችላል። ስለዚህ እባካችሁ ድምጻችን ይሰማ። እባካችሁ ፍትህ ለሚሰቃዩ ወገኖቻችን፣ በእስር ቤት ለሚንከራተቱ እህት ወንድሞቻችን፣ እናት አባቶቻችን፣ ሰው እንደ እንስሳ በሚጎተትበት ጊዜ ሞት በቃ ሞት እኮ እንደ በቃ እንደምን ልበላችሁ፣ በአሁን ሰዓት የኢትዮጵያኖች ሞት ሌላ ሀገር ዜጋ አይታችኋል እንዴት እንደሆነ፣ ህፃን ልጅ ጉድጓድ ውስጥ ገብቶ ባለፈው እንዴት እንደሆነ ርብርባቸው ብቻ እኔ እንጃ። እኛ ግን ይኸው ሰው ሙቶ እንኳን የአሁን ጊዜ ሰልባጅ እንኳን አጥተዋሉ ሊከፈንበት፣ በኪስ በዙባላ ኪስ እንኳን ተከፍኖ አያነሱልንም ብሎ እያወሩ ነው። ስለዚህ በጣም እኔ እንጃ ከዚህ በላይ እኔ ስቃይ አለ ብዬ መቼም ቢሆን አላስብም። ከዚህ በላይ ምንም ስቃይ የለም። ከዚህ በላይ ምንም መከራ የለም። ከዚህ በላይ ምንም ግፍ የለም። ፍትህ ለወገኖቻችን፣ ፍትህ ለሚሰቃዩ እህት ወንድሞች፣ አባት እናቶቻችን፣ ፍትህ በሳዑዲ አረቢያ ለሚደረገው ግፍ። በቃ ወላሂ ድምጻችን ይሰማ። ሁላችንም በቻልነው ያክል እንጩህላቸው፣ በቻልነው ያክል ድምፅ እንሁንላቸው። ሌላው ነገር ተዉት። ወላሂ የትም አይሄድብንም። ካለን ሞት ካልወሰደን ሁሉንም ማድረግ መስራት እንችላለን። ግን ቅድሚያ ለሚሰቃዩ ወገኖቻችን፣ ቅድሚያ በግፍ በረሃብ በጥም በብርድ ለሚንከራተቱ እህት ወንድሞቻችን ድምጻችን ይሰማ። ኸላስ ምንድን ነው? እኛ ራሳችን እኮ ቤቱ እንኳን ሆነን ዙባላ ኪስ የሆነ ነገር በወደቀ ሰዓት ሁሉ በቃ ገቡ ነው ሰው ሁሉ በቃ ገቡ ይመጡ እስኪ በቃ ሁሉ ስራ ሁሉ ነገሩ ሰው ህልሙ ምኑም በቃ እነሱ ሆነዋል። ለምን በጣም እያስቸገሩ እያሰቃያቸው በተኙበት ከላይ እስኪ ሰው አምስተኛ ስድስተኛ ፎቅን ከውጭ ከግድግዳ እንዴት ነው የሚገባው? በጣም ከባድ ነው። ይሄን ያክል ምን ሰርተናል እኛ? ይሄው ከስራ መቼ እንወጣለን? ሁሉ ነገር እያማራን፣ ሁሉ ነገር ማድረግ፣ ሁሉ ነገር መስራት፣ ሁሉ ነገር ማየት እያማረን እንኳን ስብርብር ብለን ሰው ቤት ቁጭ ብለናል። ግን አንድ መጥፎ በሰራው፣ አንድ ሰው በሰራው ግፍ ይሄ ሁሉ ሰው ለምን ይሰቃያል? ለምን እንዴ? አላህ የለባቸውም እንዴ? ምንድን ነው? ብቻ ኢንሻአላህ ሁሉንም ፈራጁ አላህ ነውና ለዚህም ቀን አልፎ ታሪኩ እንዲወራ አላህ ቅርብ ያርግልን። የሰው ልጅ ከሞተ ካለቀ በኋላ ከተጎዳ በኋላ ምንም ቢደረስለትም ፋይዳ የለውም። ግን ቢሆንም አሁንም አልረፈደም። እንንቃ፣ ንቁ፣ እንንቃ። ፍትህ ለወገኖቻችን፣ ፍትህ በግፍ ለሚሰቃዩ እህት ወንድሞቻችን። ድምፃችን ይሰማ፣ ድምፃችን ይሰማ እና ትንሽ በጣም ተናድጃለሁ። ወላሂ ምንም ማድረግ ባለመቻሌ በጣም ተናድጃለሁ። አቅም ባለመኖሩ፣ ቢኖረኝም ኢትዮጵያዊ ስለሆንኩኝ ምንም ማድረግ አልችልም። ብቻ የእኛን ምን እንደሆኑ ከኛ ጋር ምን እንዳላቸው ብቻ አላቅም። ወላሂ በጣም እኔ እንጃ። እኔ ባለፈው ያቆሙን ቀን በቃ መርዝ የበላ አይጥ ነበር የመሰሉኝ። ምክንያቱም መርዝ የበላ አይጥ እኮ በገባ ነገር አያውቅም። በቃ ባገኘ ነገር ነው ዝም ብሎ የሚወተፈው። እነሱ ራሱ የዛን ቀን ወላሂ እኛ ብቻ ሀበሻ ነን ስላልን የቆምንበት ሰፈር የራሳችን መስሏቸው እንዴት እንዴት እንደሆኑ በቃ ንቀታቸው፣ ስድባቸውስ ወላሁ አክበር። እኔ ከእነሱ ጋር ክርክር፣ ምክንያቱም ከዛ ባላቸው እናንተ አዎ ውሸታማ ሊኖር ይችላል፣ ሀቀኛ ሊኖር ይችላል፣ ግን ሁሉ አንድ አይደለም። ላላ ሁላችሁም አንድ አይነት ናችሁ። በቃ ብታይ ወላሂ መፈጠር ሁላ ያስጠላል ማለት ነው። ብቻ ኢንሻላህ ሁሉም ነገር ለኸይር ነው። አላህ ኸይሩን፣ ሰላሙን፣ ፍትሁን፣ ፍቅሩን ያምጣልን። እባካችሁ ዘረኝነት፣ ብሔርተኝነትን ትተን ለአንድነት እንጩህ። ባካችሁ ለሚሰቃዩ ወገኖች። ሰሞኑ ደግሞ እኔ ከመንደሩ ጠፍቻለሁ፣ ከዩቲዩብ መንደር ፋኖ፣ ቄሮ፣ ምድሪ አርዴ፣ ምድሪ ውሹ እያላችሁ አዲስ ነገር ይዛችሁ ትመጣላችሁ። ኧረ አላህን ፍሩ። ሰውን በዘር በብሔር በሆነ ባልሆነ ነገር ወዘተ አትከፋፍሉ። አላህን ፍሩ። ሙስሊሞቹም ክርስቲያኖቹም ፈጣሪያችሁን ፍሩ። እንደዚህ አትከፋፍሉ። በቃ ቅድሚያ ለሚሰቃዩ ወገኖቻችን ድምፅ ሁኑ። ለሚንከራተቱ ወገኖቻችን ድምፅ ሁኑ። እናንተ በልታችሁ ጠጥታችሁ እያደራችሁ መድሪ ፋኖ መድሪ ቄሮ እኔ ምን እንደሆነ ሁላ ሊገባኝ አልቻለም። እንደዚህ አያዋጣም። ቅድሚያ ለሚሰቃዩ ወገኖቻችን ድምፅ ሁኑ። በምትችሉት በጸሎትም በዱዓም ተባበሯቸው። ሌላውን ማድረግ ባንችልም እና ለሌላው እንደዚህ ወዘተ ምናምን ነገር ይደረስበታል። እድሜና ጤና ካለ በማይደረስ ነገር የለም። ስለዚህ ቅድሚያ ለሚሰቃዩ ወገኖቻችን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ የሁላችንም ናት። የኔም ያንተም የእሷም የሁላችንም ናት። ስለዚህ አትከፋፍሉን። ሰውን ሰው በመሆኑ ሊከበርና ሊፈቀር ይገባዋል። ዘር፣ ብሔር ምናምን ላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ይከብዳል። ብቻ እኔ እንጃ፣ እኔ ብቻ አላቅም። እና ሁላችሁም ድምፅ ሁኑ። አላበዛባችሁም። አላህ ሰላሙን እዝነቱን ያውርድልን። ለእነዚህ ለሚሰቃዩ ወገኖቻችን አላህ ራሱ ይድረስላቸው። ሰላም፣ ፍቅር ለአንድነት ለኢትዮጵያ ሀገራችን ይሁን። ሁላችንም አላህ የወጣንበትን ሀገር በሰላም ይመልሰን። እድሜና ጤና ለእናት አባቶቻችን፣ ለእህት ወንድሞቻችን፣ ለሞቱት ደግሞ አላህ ፈርዶሰል ጀነት ይወፈቃቸው፣ በፈርዶሰል ጀነት ያኑራቸው። ያሉትን እድሜያቸውን ያርዝምልን። እኛንም ደግሞ አዱንያ አትሙላም አላህ ብሎ የወጣንበትን ሀገር ይመልሰን። ለእስረኞቹም አላህ ሰላሙን ፍትሁን ቅርብ ያርግላቸው። ይሄም ቀን እያለ ነው የሚሉበትን ቀን አላህ ቅርብ ያርግላቸው። ሁላችሁም በድዋችሁ አትርሷቸው፣ እናስታውሳቸው እባካችሁ። ሌላውን አንታኩርታ ተዉትና ድምፅ ሁኑ፣ ድምፅ ሁኑ፣ ድምፅ ሁኑ፣ ድምፅ ሁኑ። ኢንሻአላህ ቀጣይ ቪዲዮ እስከምንገናኝ የረበና ሰላም እዝነት ረድኤት አይለያችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ካጠፋው ይቅርታ፣ ወዳችኋለሁ። Bye bye።
ጀሊሉ ያውቃል ሁሉንም አብሽሩ። እኔ ልጎሳቆል፣ እኔ ልኮራመት በግፍ አሰቃየው።
ይቻላል። ማንም አይሰማንም። እኛ በሩ ተቆልፎብን ችግራችን እኛ 24 ሰዓት ያለቀስን ነው። ምግብ የለንም። ያኪ ዱዓ አድርጉልን፣ ያኪ መንግስቱ ይድረስልን።
ብስሚላህ ራህማን ረሂም። ያ ረቢ አላህ ስማን፣ አላህ ስማን፣ ያ ረቢ፣ ያ አላህ፣ ያ ሀዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም፣ ያ ረቢ ከዚህ እስር ቤት አውጣን፣ አንተ ድረስልን፣ አንተ አውጣን። ያ ረቢ እኛ ምስኪን ነን፣ እኛ ደዒፍ ነን፣ አንተ ድረስልን፣ አንተ ታያለህ፣ አንተ ትሰማለህ። ያ ረቢ አንተ ቃድር ነህ፣ አንተ ሐፊዝ ነህ፣ አንተ ጀባር ነህ። ያ ሀዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም። አዎ፣ ሰባት ሰማይና ሰባት ምድር የምታሽከረክር ጌታ ነህ። አንተ የፋሉ ማሻ ነህ፣ ታደርጋለህ። ከዚህ እስር ቤት አውጣን ያ ረቢ፣ ያ አላህ፣ ያ ሀዩ ያ ቀዩም፣ ያ ዘል ጀላል ወል ኢክራም።
Obsa, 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 obsa. Inshallah Rabbiin ni owwaata.
Isatti booddee Rabbi si haa dhagahu.